ሰላም ጤና ይስጥልን። የተወደዳችሁ በመላው የዓለም ክፍል የምትገኙ ውድ ቤተሰቦቻችን እንደምን ቆያችሁን? ውድ ቤተሰቦቻችን በዛሬው ዕለት ይዘንላችሁ የቀረብነው በትላንትናው ዕለት መጋቢት 29 2014 አንድ አስደናቂ ነገር በሀገራችን ተከስቷል። እንግዲህ በትላንትናው ዕለት በተለያዩ የኢትዮጵያ አካባቢዎች የፀሐይ ብርሃን ላይ ክብ ቀለበት የሰራ ነጸብራቅ በመስተዋሉ ክስተቱ የበርካቶችን ቀልብ ስቦ ውሏል። በተለያዩ የሀገራችን ክፍሎች የሚገኙ ሰዎችም በእጅ ስልካቸው ፎቶግራፍ በማንሳት እንደ ፌስቡክ ባሉ የትስስር ገጾች ላይ ሲያጋሩ ውለዋል። ክስተቱ የታየው አዲስ አበባን ጨምሮ ጅግጅጋ፣ ሐረርና በሌሎችም የሀገሪቱ ክፍሎች ክስተቱን የተመለከቱ ሰዎች በእጅ ስልካቸው እያነሱ በስፋት ሲያጋሩት ውለዋል። እንግዲህ በትላንትናው ዕለት በአዲስ አበባ ክስተቱ ረፋድ ላይ የተስተዋለ ሲሆን በፀሐይ ዙሪያ የቀስተ ደመና ቀለበት ያለው ነጸብራቅ መታየቱን ተመልክተናል። ታዲያ አንዳንዶች ይህን ምልክት መጥፎ ነገር ሊከሰት መሆኑን ማሳያ ነው፣ ወደ ፈጣሪ እንጸልይ ሲሉ፣ ሌሎች ደግሞ ክስተቱን ተአምራዊ አድርገው ይወስዱታል። የዘርፉ ተመራማሪዎች ደግሞ በበኩላቸው እንግዲህ ሰንሃሎ በከባቢ አየር ውስጥ ተበክለው በሚገኙ ባለስድስት ጎኖች የበረዶ ክሪስታሎች ላይ ፀሐይ ብርሃን በሚያንጸባርቅበት ወቅት የሚከሰት ነው ይላሉ። ሰንሃሎ እንግዲህ ከቀን በተጨማሪ ምሽት ላይ በጨረቃ ዙሪያ የሚከሰት ሲሆን በነጭ አሊያም ደግሞ በቀስተ ደመና ቀለማት በክብ በቀስቶችና በነጠብጣብ ቅርጽ ሊከሰት ይችላል። ሰንሃሎ የሜትሪዮሎጂ ስርዓት ከመልማቱ በፊት የአየር ጸባይን ለመተንበይ ይጠቀሙበት ነበረ የተባለ ሲሆን ለምሳሌ ሰንሃሎ ከታየ በቀጣይ 24 ሰዓት ውስጥ ዝናብ ሊዘንብ መሆኑን እንደሚያመላክት ይነገራል። ተያይዞም በዚሁ ጉዳይ ላይ መጋቢ ሐዲስ ዶክተር ሮዳስ ታደሰ አጠር ያለ ማብራሪያን በፌስቡክ ገጻቸው ላይ እንዲሁም በዩቲዩብ ማብራሪያን ሰጥተዋል እና አጠር ያለ ማብራሪያውን ወደ እናንተ እናደርሳለን። እንግዲህ መጋቢት 29 2014 በትላንትናው ዕለት ደግሞ የጌታችን የመድኃኒታችን ኢየሱስ ክርስቶስ ዕለተ ጽንሰቱ ነበረ። በዚህ ዕለት በኢትዮጵያ ሰማይ ላይ እንግዲህ ፀሐይ ከነ አክሊሏ ታይታለች። መርሃ ግብራችን ላይ እንግዲህ ይህንንም ጉዳይ እናነሳዋለን። መጋቢት 29 ምንድን ነው የሚለውን ማለት ነው። ስለዚህ በዚሁ ጉዳይ ላይም ዶክተር ሮዳስ ታደሰ ያሉትን እናጋራችኋለን። ከመርሃ ግብራችን ጋር አብራችሁን ቆዩ። መጋቢ ሐዲስ ዶክተር ሮዳስ ታደሰ እንዳሉት የፀሐይ አክሊል በመላ ኢትዮጵያ በመታየቱ ዙሪያ የተሰጠ ማብራሪያ ይላል በመጋቢ ሐዲስ ዶክተር ሮዳስ ታደሰ። ይሄ ድንቅ ክስተት ዛሬ በሰዓሊተ ምሕረት ግቢ ሆኜ ሳለሁ በተመለከትኩኝ ጊዜ በእጅጉ ደስ ብሎኝ ፎቶ አንስቼ ከለቀኩኝ በኋላ ብዙዎች ክስተቱን አስመልክቼ እንድጽፍ ስለጠየቁኝ ጊዜን በማጣበብም ቢሆን የተወሰነ ጽፌያለሁ ብለዋል። እንደ እውነቱ ይሄ አስደሳች ቅርጽ በሳይንስ፣ በባህል፣ በሃይማኖት በስፋት ይተነተናል። በዚህ አክሊል መታየት ዙሪያ የተለያየ እይታ እንደየባህሉ፣ እንደየሃይማኖቱ፣ እንደየምልከታው ይነገራል። ሁሉንም በዚህ ላይ ለመተንተን ጊዜ ስለሌለ የተወሰነውን ባጭሩ ስናይ በሳይንስ ይሄ ክስተት አክሊለ ፀሐይ ወይም ደግሞ የ22 ዲግሪ አክሊል በመባል ይታወቃል። የሚከሰተውም ስድስት ማዕዘን የሆኑ በከባቢ አየር ላይ ተንሳፈው የሚገኙ በሚሊዮን የሚቆጠሩ የበረዶ ክርስታሎች ላይ የፀሐይ ብርሃን ሲያልፍ ቀስተ ደመና መስሎ የሚታይ በአማካኝ 22 ዲግሪ radius ላይ ሰርቶ የሚታይ ቀለበት ነው። ክብ አክሊል የሚፈጥረው ከኛ በላይ 20 ሺህ ጫማ ወይም ደግሞ 6 ኪሎ ሜትር በሚርቀው ስስ ሽፋን ባለው ሲሩስ በተባለ ደመና ነው ይላል የዘመናችን ሳይንስ። ይኸውም በብርሃን መጉበጥና መከፈል ወይም ደግሞ ከበረዶ ክሪስታል ብርቅርቅታ የተነሳ ነው። እያንዳንዱ የሚታየው እንደቆመበት ቦታ ሲወሰን ቢሆንም ትኩር ብሎ መመልከት በአልትራቫዮሌት ጨረር ምክንያት ዓይንን ሊጎዳ ይችላል ይላል ሳይንስ። የጥንት የስነ አየር ተመራማሪዎች በጨረቃ ዙሪያ የሚፈጠር አክሊል ካለ ከፍተኛ ዝናብ ይዘንባል ይላሉ። ምክንያቱም የሲሩስ ደመና ከወጀብ በፊት የሚመጣ ስለሆነ የሚል ምልከታ ነበራቸው። ወደ ሃይማኖት ሊቃውንት ምልከታ ስንሄድ ደግሞ ቀስተ ደመናዊ የፀሐይ ቀለበት ይሉታል። እነዚህ ጥቃቅን የበረዶ ክርስታል መስታወት መሰል ቅንጣቶች በዙፋኑ ፊት ብርሌ የሚመስል የብርጭቆ ባህር ነበረ በመባል በራእየ ዮሐንስ 4:6 ላይ የተጠቀሰው ነው ይላሉ። ስሙንም ባህረ ማህው በማለት ይጠቅሱታል። አንዳንድ የሃይማኖት መምህራን ደግሞ በፀሐይና በጨረቃ በከዋክብትም ምልክት ይሆናል ሉቃስ 21:25 ላይ የሚለውን በመያዝ ምልክት በፀሐይ በጨረቃ በከዋክብት መታየታቸው የክፉ ቀን መቃረብ መልእክት ከእግዚአብሔር ሲገለጽ ነው ይላሉ። ቢሆንም ግን የክፉ ቀን መምጫ መቃረብ የተጠቀሰው አብዛኛውን ከመጨለም ጋር ተያይዞ ያለ ነው እንጂ የፀሐይ አክሊል አይደለም ይላሉ አንዳንድ ምሁራን። በዚህ ዙሪያ ማዛሮት መጽሐፌን አንብቡ ሲል ይጠቁማል። እኩሌቶቹ ደግሞ ሌላም ብርቱ መልአክ ደመና ተጎናጽፎ ከሰማይ ሲወርድ አየሁ፣ በራሱም ላይ ቀስተ ደመና ነበረ፣ ፊቱም እንደ ፀሐይ እግሮቹም እንደ እሳት አምዶች ነበሩ፣ ራእይ 10:1 ላይ የሚለውን በመያዝ የመገለጥ ትርጉምን ይሰጡታል። አንዳንዶች ደግሞ በህልምም በውንም የምናየው የአክሊሉን ቀለም የሚከበንን መንፈሳዊ ኃይል ጠቋሚ የሚያደርጉ አሉ። ይኸውም በጣም ሰፊ ሲሆን በአጭሩ ለመግለጽ ብሩህ አክሊል በፀሐይ ዙሪያ ከሆነ ንጽህናንና ከአምላክ ጋር መገናኘትን ይገልጻል ይላሉ። ሰማያዊ አክሊል ፍቅርን፣ መጠበቅን ወካይ ሲሆን በመላእክት መከበብን ያሳያል ይላሉ። ቀይ አክሊልን ከቁጣ ጋር፣ ጨለማዊ አክሊልን ከባዶነት ከመንፈሳዊነት መራቆት ጋር የሚያያይዙ አሉ። በዚህ ዙሪያ ከግሪክ እነ አሪስቶትል ማለት ነው Mythology 3 2 3 7 2 A 14 በሚል ስራው፣ ከሮማ ፈላስፎች በሁለተኛው ክፍለ ዘመን አፑሊዩስ የሚል XV ስራው ወይም ደግሞ ሉዊስ ሴኔካ Natural Quests መጽሐፉ፣ ጸሐፊው ካህኑ ፕሉቸር በ12ኛው ክፍለ ዘመን ላይ 1127 መጽሐፉ፣ የዮርክ ኮማንደር ኤድዋርድ ከጦርነት ታሪክና ድል ጋር አያይዞ በሮም በ1629 ድጋሚ በ1630 ላይ በታየው የፀሐይ አክሊል ዙሪያ ክሪቶፍ ሼነር በሚል መጽሐፉ ብዙ አስገራሚ ነገራትን ጽፏል። በ1661 ላይ ጆርጅ ፌላው 7 ክፍል ያለው የፀሐይ ተአምር በሚለው በበራሪ ጽሑፍ ላይ ዘርዝሮ የጊዜውን የፀሐይ አክሊልነት ክስተት ሲጽፍ በቀጣዩ ዓመት ላይ ደግሞ ዮሐኔስ ሄሉቫን በሚል መጽሐፉ ላይ አስፍሮታል። በ1790 በተከሰተው በሴንት ፒተርበርግ ሩሲያ በተከሰተው ጆሃን ቶቢያስ ጽፏል። በ1843 ደግሞ በኒው ፋውንድላንድ በተከሰተው በ1876 እስከ 77 በነበረው ጦርነት ጊዜ በተከሰተው የፀሐይ አክሊል ይህንን በተመለከተ ጽፏል። በ2020 ደግሞ February 14 በኢነር ሞንጎሊያ ቻይና በተሰኘው ብዙ ተጽፏል። ሁሉንም ለመጻፍ ጊዜ ስለሌለ ነባር የአሜሪካ ህዝቦችና ህንዳውያን የሚሉትን ብቻ ላስቀምጥ ይላሉ ዶክተር ሮዳስ ታደሰ። እነዚህን ጥንታውያን ህዝቦች ይህንን የለውጥ ምልክት ጥምዝ ቀስተ ደመና ይሉታል። ይህንን አክሊል ቅርጽ አስመልክቶ የጥንት አሜሪካና ህንዳውያኑ ትንቢት ነበራቸው። ይህም Ancient America Indian Prophecy በሚባል ሲታወቅ ታላቅ ለውጥ በምድር ላይ ለመምጣቱ ምልክት ይላሉ። በጥቂቱ ስናየው ሁሉም ነገዶች፣ ህዝቦች ያላቸውን ልዩነት በመተው ምድርንና ነዋሪዎቿን ለመፈወስ በህብረት ለአንድ የሚቆሙበት ጊዜ ይመጣል። ሰላምን ለማምጣት እንደ ክብ ቀስተ ደመና በምድር ሁሉ ይመላለሳሉ። ሁሉም እኩል የሚሆኑበት፣ ህፃናት የሚጠበቁበት፣ አረጋውያን የሚከበሩበት፣ ጦርነት በሽታ የሚያበቃበት የምድር መፈወሻ ጊዜ የጥበብ ጊዜ መቃረብን ያመለክታል ይላሉ። በቡድሂዝም እይታ አክሊል የመልካም እድል ምልክት ይሉታል። በመሆኑም ክቡራን ተመልካቾቻችን ይህን ያህል በአጭሩ ከሳይንሱም ከባህሉም ይህንን ያህል ካሰፈርኩኝ በዝርዝር ስነ ፈለግ ለማወቅ አንድሮሜዳ ማዛሮት መጽሐፍትን ያንብቡ። በተረፈ ሰማያዊ ክስተቶች ሲከናወኑ ለራሴ በራሴ የምረዳበትና የማራቅቅበት የራሴ እይታ ሲኖረኝ የግል እሳቤን ለማጋራት ስለማልገደድ በዚህ ላይ አልፈዋለሁ ይላሉ። በሙሉ የጸደይ ጨረቃ በስምንተኛ ወር ሚያዝያ በስምንተኛው ቀን 8 ሰዓት ስለ ሰማይ ሚስጥር የሚተነትነው ማዛሮት መጽሐፌን ለመመረቅ በዕለቱ ተገኝተው ብዙ ያልተሰሙ ሚስጥራትን ይስሙ ሲሉ እንግዲህ ጥቆማም ሰጥተውናል ማለት ነው። መጋቢ ዶክተር ሮዳስ ታደሰን እጅግ አድርገን እናመሰግናለን። ወደ ቤተሰቦቻችን ግን መጋቢት 29 ከላይ በመግቢያችን እንደገለጽንላችሁ መጋቢት 29 ምንድን ነው? ብዙዎቻችን ስለዚህ ቀን እናውቃለን ወይ የሚል በጣም አጭር የሆነ ለእናንተ ይሆናል ብለን ያሰብነውን ነገር እናደርሳችኋለን። ብዙዎቻችን ይህንን ቀን ልብ አንለውም። ይሄ ቀን ግን ከቀናት የተለየ ከጊዜዎች ሁሉ ልቆ በሰማይ የከበረ ነው። ይሄ ቀን ዓለም እንደ አዲስ የተፈጠረችበት ቀን ነው። ይሄ ቀን የደስታና የሐሴት ጥግ የሆነ ለሰው ዘሮች በሙሉ ዳግም እንደመወለድ ወሰን አልባ ፍንደቃን ያጎናጸፈ ብሩህ ቀን ነው። ይሄ ቀን ከተአምራት በላይ የሰፈረውንና የድንቃ ድንቆች ቁንጮ የሆነው ታላቅ ገድል የሰነደ በስነ ፍጥረት ታሪክ ሆኖ የማያውቅ መሆን የማይችል ረቂቅ ሚስጥር የተፈጸመበት ከቀናት በላይ የሆነ ውድ ዕለት ነው መጋቢት 29 በዓለም የልህቀት ታሪክ በስነ ከዋክብት፣ በስነ ህንፃ፣ በስነ ጥበብ፣ በፊዚክሱ ዓለም፣ በቴክኖሎጂው ዘርፍ፣ በስነ ህይወት ምርምር፣ በአርኪኦሎጂ፣ በኢትኖሎጂ፣ በስነ ህዋ ብቻ በዓለም ላይ አሉ የምንላቸው የምርምር ዘርፎች ታይቶ የማያውቅ ድንቅ እውቀት የተገለጠበት የጥበብ በር የሆነ ዕለትም ነው። ከየትኛውም ከዓለማችን አስደማሚ ታሪኮች በላይ የሚያስደምም፣ ዓለም ሊያስበው ከሚችለው በላይ የሆነ ተአምር የተከወነበት ሚስጥራዊ ዕለት ነው። ይህንን ቀን ለመግለጽ የዓለም ቋንቋዎች ሁሉ በድርጊቱ ፊት ቢቆሙ እንኳን መግለጫ አቅም አጥተው አንዱ ካንዱ ፊደልና ቃላት ሲዋዋሱ በራሳቸው ባፈሩ ነበረ። ምክንያቱም ደግሞ ድንቅነቱ ከጥበባቸው በላይ መሆኑ ነው። በዚህ ዕለትም ስለተከናወነው ረቂቅ ሰማያዊ ሚስጥር በርካታ የቤተ ክርስቲያናችን ሊቃውንት ብዙ ብለዋል። በስተመጨረሻም መግለጫ አቅም አጥሯቸው አድናቆትና ምስጋናን ብቻ መርጠዋል። ይሄ ቀን መጋቢት 29 ነው። የዓለማችን ታላቁ የመጀመሪያም የመጨረሻም ታላቁ ተአምር የተፈጸመበት ዕለት ቀኑ ምንድን ነው? በዕለቱ የተፈጸመው ታላቅ ተአምርስ ምንድን ነው? ዛሬ ስለ ተአምራዊው የዓለም ድህነት መሰረት ስለሆነው መጋቢት 29 ቀን እናነሳለን። ይሄ ቀን ምን የተፈጸመበት ነው የሚለው የሁላችንም ጥያቄ ነው። ቀኑ ከጽርሐ አርያም በላይ፣ ርዝመቱ ከበርባኖስ በላይ፣ ጥልቀቱም ከአድማስ እስከ ናጌብ ስፋቱ የሚባልለት የማይመረመር፣ ከሁሉ የመላ ዓለማትን የፈጠረ፣ ከግዙፉ በላይ ግዙፍ፣ ከረቂቃን በላይ ረቂቅ የሆነው ዓለምን በመሃል እጁ የያዛት አምላክ በአንዲት ቅድስት ማኅፀን የተወሰነበት ቀን መሆኑ እጅግ ተአምራዊ ከተአምራዊነትም በላይ የሆነ ድንቅ ቀን ያደርገዋል። መጋቢት 29 አምላካችን መድኃኒታችን ኢየሱስ ክርስቶስ ዓለምን ለማዳን ሰው መሆን ነበረበት። ሰው ለመሆን ደግሞ ከቅድስት ድንግል ማርያም መወለድ። ታዲያ ሰው ሆኖ ለመወለድ ሲል በቅድስቲቱ ማኅፀን በመልአኩ ብስራት የተጸነሰበት ቀን የዓለም የድህነት መሰረት የሆነው ተአምራዊ ቀን ቢባል ምን ይደንቃል? ታኅሳስ 29 ቀን ሲወለድ መጋቢት 29 ቀን ተጸነሰ ብላ ቅድስት ቤተ ክርስቲያን ስርዓት ሰርታ ታስተምረናለች። በዚህች ዕለት ዓለምን ለማዳን የእመቤታችንን ቅድስት ድንግል ማርያም ይሁንታ ያገኘችበት ቀን ነው ይሉታል። በቤተ ክርስቲያናችን አስተምህሮ ብስራተ ገብርኤል ወይም ደግሞ በዓለ ጽንሰት በመባል መልአኩ ቅዱስ ገብርኤል ለእመቤታችን ጌታን እንደምትወልድ የነገረበት ቀን በመሆኑ በታላቅ ድምቀት ይከበራል። ይህ ቀን ደግሞ መጋቢት 29 ነው። ብስራቱ ሲሰማ ከዚህ ቀደም ተሰምቶ የማያውቅ ታላቅ የሆነ ደስታና ዝማሬ መላእክት ያሰሙበት፣ ደስታቸው ድርብ የሆነበት ቀን፣ እንዲሁም ለሰው ልጆች መዳን አምላክ በአጭር ቁመት ተወስኖ ሊያዩት በመሆኑ ሐሴት ያደረጉበት ዕለት ነው። ቅድስት ድንግል ማርያም እንደ ቃልህ ይሁንልኝ በማለት የመልአኩን ብስራት በእምነት ስትቀበል አካላዊ ቃል በግብረ መንፈስ ቅዱስ በማኅፀኗ የዕለት ጽንስ ሆኗል። ዮሐንስ ወንጌላዊ ቃል ሥጋ ሆነ በማለት በማኅፀነ ማርያም የተፈጸመውን ሚስጥር ተዋህዶ እንደገለጸ መለኮትና ትስብእት ያለመለወጥ፣ ያለመከፈል፣ ያለመጀመር፣ ያለመቀላቀል በእመቤታችን ቅድስት ድንግል ማርያም በመዋሃዳቸው ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ፣ ከሁለት ፈቃድ አንድ ፈቃድ፣ ከሁለት ግብር አንድ ግብር በመሆናቸው የእመቤታችን ቅድስት ድንግል ማርያም ማኅፀን የተዋሃደ እምነታችን የተመሰረተበት ስፍራ ሲሆን የመሰረተውም ስጋችንን የተዋሃደ ፍጹም ቃል ክርስቶስ ብቻ ነው። ይሄ በእመቤታችን ማኅፀን ስለተከወነው ሰማያዊ ሚስጥር በርካቶች ሊቃውንት ቃላት አጥሯቸው በአድናቆትና በተመስጦ ሆነው ምስጋናን አመስግነዋል። ከዚሁ ጋር ሊቁ ቅዱስ ያሬድ በመጽሐፈ ድጓው ሰማይና ምድር የማይችሉትን አምላክ እንደምን የድንግል ማኅፀን ቻለው የሚለውን የጠየቀው ጥያቄ ሊቃውንት በመንፈስ ቅዱስ ገላጭነት በጥልቀት አስተምረውታል። ይኸውም እመቤታችን በሰው መጠን 3 ክንድ ከስንዝር ስትሆን እሷ ግን ጽርሐ አርያም ርዝመቱ ከበርባሮስ በላይ ጥልቀቱ ከአድማስ እስከ ናጌስ ስፋቱ ተብሎ የማይመረመር በሁሉ የመላ አካላዊ ቃል በማኅፀኗ የተሸከመች በመሆኗ የእግዚአብሔር ሀገር መባሏ በጉልህ ታውቋል። መጋቢት 29 ማለት የሰው ልጅ ከውድቀቱ የተነሳበት ዕለት ነው። ቸር ወሬ ያሰማን።